ስደውል ስልኬ ላይ አያነሳውም ስልኬን። አሁን ደጋግሜ ስደውል አያነሳውም። አካውንቴ ላይ እኮ ብር አለው ምናምን ስል አንደኛው ባንክ ደውዪ ብሎ ስልኩን ሰጠኝ። ባንክ ስደውል 580,000 ብር ከአካውንቴ ላይ ወደ ራሱ account transfer አድርጎ ተሰወረ። ለማሳገድ ስሞክር already transfer አድርጎታል እሱ ደግሞ። ለካ እሱ እያመቻቸ ነበር ቀናቶች እና የቅጥር document ኣቸው የነበረው አንድ ላይ ነው። የነዛ የአራቱ ሰዎች document ሲኖር የእሱ ግን የለም። እኔ ይሄን ያህል እንደዚህ ጨክኖ እንደዚህ ያደርጋል ራሱ ብዬ በፍጹም አላሰብኩም። መታወቂያው forged ነው፣ እንትን አለው፣ ፋይዳ አለው። ፋይዳው ደግሞ ሁለት ነው። ቂርቆስ ክፍለ ከተማ ላይ ወረዳ 4 እና ወረዳ 5 ላይ ሁለት ፋይዳ ነው ያለው። እኛ ስናሳግድ ራሱ በእኔ case አካውንታቸው ሲታገድ ወረቀቱ ላይ ለሁለተኛ ጊዜ ታገደ፣ ለሁለተኛ ጊዜ ታገደ ይላል። ብዙ ነገሬን ያውቃል ያ ልጅ። ብዙ ነገር ነው ያበላሸብኝ። አንደኛ ስራዬንም አበላሽቶብኛል። በሰዎች ዘንድ እምነት አሳጥቶኛል። ማንም የእውነት እኔ ራሱ በቃ ማመን ያቃተኝ የተፈጠረውን ነገር። በአንዴ በቃ እምነቴን በልቶት ጠፋ። እምነትህን ሰው ሲበላው ለካ በጣም ከባድ ነው። እኔን ግን ያቺ ቅጽበት ብዙ ነገር አበላሸችብኝ። በቃ ብዙም አለውጣቸው ነገሮች፣ ብዙ በዙሪያ ያሉ ሰዎች እንዲሸሹኝ አደረገ። እምነት በሰዎች ፊት አሳጣኝ።
መልካም፣ ስለመጣሽ እጅግ በጣም ከልብ አድርጌ አመሰግናለሁ። በጊዜ ሚዲያ ስም መጀመሪያ እንተዋወቅ።
እሺ፣ እኔም እጅግ አድርጌ አመሰግናለሁ ጊዜህን ስለፈቀድክልኝና ስለመጣሁ በጣም ደስ ብሎኛል። ስሜ ጸማርያም ሸዋዬ ይባላለሁ። የ catering ባለሙያ ነኝ። የድግስ ስራዎችን እሰራለሁ። እንዲሁም ደግሞ ሬስቶራንትም አለኝ።
መልካም፣ እንግዲህ ከአንድ ከልጅነት ወዳጄ ጋር ባለፈ ቀደም ስናወራ አንድ ጉዳይ እንደገጠመሽ ነገረኝ። ይህን ጉዳይ ደግሞ ያው እንደ ህዝብ ቢሰማው ሌላውም ይማርበታል፣ እንደገና ደግሞ አንቺንም ከማድረግ አንጻር ብለን ተነጋግረን ነው። ምንድን ነው የገጠመሽ? ምን ነገር ጣለሽ ዛሬ ከእኛ ቢሮ?
ይኸውልህ ምን ገጠመኝ መሰለክ፣ ከ2 ወር ከምናምን በፊት የምሰራበት ቤት ታሸገብኝ እና የውዝፍ ኪራይ የነበረበት ቤቱ አጋጣሚ ቁልፍ ገዝቼ ነው የገባሁት። እኔ ከአመት ከ4 ወር በፊት፣ 1 አመት ከ4 ወር ሆኖኛል እዛ ቤት ከገባሁኝ። መጀመሪያ ላይ ተከራይ ሆኜ ነበር እዛ የገባሁትኝ። ተከራይ ሆኜ ግማሹን ተከራይቼ እየሰራሁኝ ልጁ ቁልፍ የመሸጥ ሀሳብ ሲያመጣ ቁልፉን ገዝቼ ስራዬን ቀጠልኩኝ። ቤቱን አስፍቼ፣ ቤቱ በጣም ትልቅ ነው። እንትኑም ኪራዩም ደግሞ 285,000 ብር ነው፣ እንትን ቫትን ጨምሮ። እና ቤቱም ትልቅ ከመሆኑ የተነሳ ምግብም ሸጬ በፍጹም አላዋጣኝም። እና ሌሎች ስራዎች ለመስራት ሌላ ግንባታዎች እያከናወንኩኝ ነበረ። አጋጣሚ መጀመሪያም ውዝፍ ነበረበት። እኔም ደግሞ እየሰራሁኝ ደግሞ ብሩ እየሄድኩኝ ወደኋላ መክፈል እንትን አላልኩኝም እና እኔ በምከፍልበት ጊዜ ወደኋላ እየሄድኩኝ ነው ከውዝፉ የምከፍለው። ያ ሲሆን ደግሞ ይሄኛው የኔ እየሰራሁበት ያለው ወደ እዳ ውስጥ እየገባና ወደ ቅጣት ውስጥ እየገባ መጣ። ከዛ ያንን አስከትሎ ያው ኪራይ ቤቶች፣ የፌዴራል ኪራይ ቤቶች የኮርፖሬሽን ዋን እንትን ነው አሸጉት። የኪቢያድ ነው ቤቱ። ታሸገ። ቤቱ ታሽጎ ውስጥ ሆኜ የ catering ኡን ስራ እየሰራሁኝ፣ ማለት እቃ ትቼ አልወጣም ብዬ፣ እነሱም ተባበሩኝ፣ እግዚአብሔር ይስጣቸው። ሬስቶራንቱ ተዘጋና የ catering ኡን ስራ እየሰራሁኝ ነበረ ውስጥ ላይ ሆኜ። ግን ያው ቤት ሲዘጋ እንደ መጀመሪያው መስራት አልተቻለም። እኔም ደግሞ ትንሽ ቤቱ ሲዘጋ አይምሮዬ ጥሩ አልነበረም እና እንደ በፊቱ ሞራሌ ጠፋ። ቲክቶክ ላይም ፌስቡክ ላይም ምናምን ማስታወቂያ እየሰራሁኝ ነበረ እንትን የምለው፣ ብዙም ደንበኞችም አሉኝም አሉኝ። አሁንም እግዚአብሔር ይመስገን ደንበኞች አሉኝ። ግን ደግሞ የ social media ስራ እንዴት ነው፣ ሁልጊዜ ሊያዩህ በቃ ሲያዩህ ነው የሚያስታውሱህ እና ያንን ስራው በጣም ተቀዛቀዘብኝ። ከዛ በመሀል ደግሞ አንድ አብሮኝ የሚሰራ ልጅ እኔ ጋ በ waiter ነት ተቀጥሮ የነበረ ልጅ ቤቱ ታሽጎ አብረውኝ ሰራተኞች የተወሰኑ ሰራተኞችን ሸኝቼ ከተወሰኑት ጋር እየሰራሁኝ ነበረ እና አጋጣሚ አንዲት ጓደኛዬ ከአሜሪካን ሀገር ብር ላከችልኝና ብሩን ለመክፈል ሐሙስ ቀን ብሩ ደረሰኝ። አርብ አረፋ ነው።
ከዛ አርብ አረፋ ስለሆነ ቅዳሜ ሄጄ የግዴታ እዛ ኪራይ ቤት አናግሬያቸው ያለበት ብር ብዙ ስለሆነ የቤቱ ውዝፍ ኪራዩም ብዙ ነው። ከዛ ደግሞ ቅጣቱም ሲጨመር ብዙ ብር ስለነበረ ያለኝን ብር ከፍዬ እንደሚከፍቱልኝና እንደማይከፍቱልኝ ለማረጋገጥ ቅዳሜ ጠዋት ለመሄድ እያሰብኩኝ አርብ ቀን ወደ 7 ሰዓት አካባቢ ላይ አንድ እንትን delivery ያዘዝኩት እቃ ነበርና እሱ ሲመጣ ስልኬን አንስቼ ሰጥቼው እንካ ተቀበል እቃውን ምናምን ብዬ ሰጠሁትኝ። ልጁ ማለት በጣም ጎበዝ፣ ታማኝ፣ ለስራ በጣም ጎበዝ የነበረ ልጅ ነውና ከዛ አልተመለሰም፣ ቆየ። ተጠፋፍተው ነው የመሰለኝ ከሞተረኛው ጋር እና ስደውል ስልኬ ላይ አያነሳውም ስልኬን። አሁን ደጋግሜ ስደውል አያነሳውም። አጋጣሚ ጓደኞቼ የነበሩ ቤት ውስጥና እንዴ ይሄ ልጅ ምን ሆኖ ነው፣ አካውንቴ ላይ እኮ ብር አለው ምናምን ስል አንደኛው ባንክ ደውዪ ብሎ ስልኩን ሰጠኝ። ባንክ ስደውል 580,000 ብር ከአካውንቴ ላይ ወደ ራሱ account transfer አድርጎ ተሰወረ ልጁ።
እውነትሽን ነው?
አዎ።
በዛው ደቂቃ ውስጥ?
በቃ ምን አለፋ 10 ደቂቃ ምናምን ነው የሚሆነው።
ማለት እንዴት ነው የምታውቂው? ማን ነው ትውውቃችሁ? ምንድን ነው?
ስራ ነው በቃ። ግን በጣም በቃ ጎበዝ ልጅ ነው። Waiter ሆኖ ነው እኔ ጋ የገባው፣ ግን ሙሉ manage ያደርግልኝ ነበር ድርጅቱን። በጣም ጎበዝ ነው። በጣም የሚመክረኝ ትንሽዬ ልጅ ነው፣ የ20 ምናምን አመት ልጅ ነው እንግዲህ። ግን በቃ ስራውን ረጅም ጊዜ ስለቆየበት በደንብ ነው የሚያውቀው። የተለያዩ ቦታዎች ላይ ስለሰራ አዲስ አበባ ላይ ስራውን ስለሚያውቀው ስለ ስራው በደንብ ነው የሚያውቀው። እና እኛ ራሱ ከፍተን ሲከፈት ራሱ ቤቱ እንዴት በምን አይነት መልኩ ወደ ስራ እንደሚገባ፣ አልጋ ክፍሎች እንዴት እንደምንሰራ፣ ፊት ለፊቱን ሸንሽነን እንዴት ሱቅ እንደምናደርግ ምናምን ራሱ ሀሳብ የሚያመጣው በጣም እሱ ነበር። እውነት ለመናገር እኔ እስከዛች ደቂቃ ድረስ አንድም ቀን እንኳን አይደለም ያን ያህል ብር፣ አንድ ብር ራሱ የሚሰርቅ መስሎ የማይሰማኝ ልጅ ነበር። ከዛ ያንን 580,000 ብር ወዲያው ባንክ ስደውል አንድ ጊዜ 300,000 ብር፣ አንድ ጊዜ ደግሞ 280,000 ብር transfer እንዳደረገ፣ 580,000 ብር አጠቃላይ አበበ ጥላሁን ወደሚባል account transfer እንደተደረገ ሰማሁኝ። ለማሳገድ ስሞክር already transfer አድርጎታል። እሱ ደግሞ ምንም ነገር አላስቀረም።
ምንም አላስቀረም። ትልቁ ጥያቄ እዚህ ጋር የሚመጣው እንግዲህ በ application ነው የምትጠቀሚው በንግድ ባንክ፣ passcode ሽን እንዴት አወቀው?
አዎ፣ ወደ እሱ ልመጣልህ ነው። ከዛ በፊት ላይ የሆነ ቀን እንደዚህ ስራ ቦታ ላይ ቁጭ ብዬ ራሴን ስቼ ታመምኩኝ። ማለት በቃ stress ም ስላለ ብዙ ነገሮች እንትን ስላሉ ባላሰብኩት ሰዓት ቁጭ ብዬ ከጓደኞቼ ጋር ራሴን ስቼ ወደኩኝ። ራሴን ስቼ ስወድቅ ሰው ጠርቶ ወደ ሆስፒታል የወሰደኝ እሱ ነው። ሌሎችም ጓደኞቼ መጥተው ቤተሰቡም ወንድሞቼ፣ በወቅቱ ማንም አልደረሰም ከእሱና ከአንድ ጓደኛዬ በስተቀር። እሱ ነው ይዞኝ የሄደው ሹፌር ጠርቶ። ከዛ እዛ ሆስፒታል ሆኜ ተኝቼ ብር መክፈል ተፈለገ። ብር መክፈል ሲፈለግ ከዛ እጄ ላይ የያዝኩት ብር አልበቃኝም እና እንዴት ላድርግ ሲለኝ ስልኬ ማጋ ነው ስለው እኔ ጋ ነው አለኝ። በቃ አንተ ጋ ከሆነ ከአካውንቴ ላይ ክፈል ብዬ የኮድ እንትኔን ነገርኩት፣ የባንክ ኮዴን።
Passcode ሽን ነገርሽው?
አዎ፣ password ኤን ነገርኩት፣ ከፈለ። ከዛ በኋላ ደግሞ ወር ከምናምን ቆይተናል፣ ከዛም በላይ ቆይቷል። እኔ በአራት እንትን ብዬ እሱ አሁን ወር ከምናምን ቆይተናል። ከዛ በኋላ እኔ ካመመኝ በኋላ እኔ ደግሞ ጭራሽም እንኳን እንደዚህ ያደርጋል፣ እንኳን እንደዚህ ይሄን ያህል ይሰርቀኛል ብዬ በፍጹምም አላሰብኩትኝም። ለምን ልጁ በጣም ታማኝ ነው። እኔን ይገስጸኛል የሆኑ ነገሮች ሳጠፋ ልክ እንደ ታላቅ ወንድሜ ነው የሚመክረኝ ምናምን እና ለካ እሱ እያመቻቸ ነበር ቀናቶችን። ከዛም በፊት እንደው ይሄ ብር ከመኖሩም በፊት ራሱ ብሮች ነበሩ አካውንቴ ላይ፣ ቤቱን እየገነባሁኝ ስለነበረ ከኋላ እድሳት የማደርጋቸውም ግንባታም ላይ የነበረ ብቁም ለማድረግ ቤቱ ብቃት ማረጋገጫም ለመቀበል ቤቱ ብቁ እንዲሆን በሴራሚክ የተሰሩ ቶይሌቶች ያስፈልጉ ነበር። የእጅ መታጠቢያ ምናምን፣ ሻወር፣ ሽንት ቤት ምናምን እያስገነባን ነበር እና ያንን ሁሉ ነገር የሚያደርገው እንግዲህ በሱ ነው። እኔ ይሄን ያህል እንደዚህ ጨክኖ እንደዚህ ያደርጋል ራሱ ብዬ በፍጹም አላሰብኩም። እንኳን ቤቱ ታሽጎብኝ ይቅርና ጭራሽ ባላሰብኩት አጋጣሚ ተሰወረ። ከሰስኩኝ ለፖሊስ። Still እንግዲህ አልተገኘም። አሁን በ29 እንግዲህ አሁን ወር ከምናምን ሆኖታል እሱ እንኳን ከጠፋ። የአረፋ ቀን ነው።
የአረፋ ቀን ነው። መጀመሪያ ትውውቃችሁ ማን ነው አንቺ ጋር ያመጣው? ተያያዥ የለውም?
ደላላ ነው ያመጣልኝ።
እኮ ተያዥ አልነበረሽም?
ይኸውልህ ልጁ ራሱን ማዘጋጀቱን እንትን ያልኩትኝ እሱን በቀጠርኩኝ ወቅት ላይ ከእሱ ጋር ሌላ አንድ ልጅ እና ሁለት ሴቶች ከአንድ ደላላ ከአንድ አካባቢ እነሱን ያመጣኋቸው አንድ ላይ ነው እና የቅጥር document ኣቸው የነበረው አንድ ላይ ነው። የነዛ የአራቱ ሰዎች document ሲኖር የእሱ ግን የለም። ማለት በቃ ቤቱን manage ስለሚያደርግ በእርግጠኝነት በቃ ፋይሉን ደብቆታል።
የራሱን ፋይል።
የራሱን ፋይል።
ስለዚህ ቀድሞ እያሰበ ነበር ማለት ነው።
እያሰበ እየተዘጋጀ ነበር ማለት ነው።
ምን ያህል ጊዜ ነው አብራችሁ የሰራችሁት?
5 ወር።
5 ወር እኮ። በ5 ወር ውስጥ የት አካባቢ ልጅ እንደሆነ ውልደት እድገቱን?
አዎ፣ እኔ ጋ ሲገባ ምን አለኝ መሰለክ፣ የሻሸመኔ ልጅ እንደሆነ፣ ሌሎችም ሰራተኞችም ቤታችን ውስጥ ያሉትን ሰራተኞችም የሻሸመኔ ልጅ እንደሆነ ነው የሚነግረን። የሻሸመኔ ልጅ እንደሆነ ምናምን ነበር የሚነግረን። እኔንም የሻሸመኔ ልጅ ነኝ ብሎ ነው የነገረኝ። እና በቃ እረፍት አይፈልግም፣ ብቻውን መሆን ነው የሚፈልገው ምናምን። እና እኔ ደግሞ በቃ ይሄ አይምሮን የሚያሰራ ፈጣን አይነት ልጅ ነው እንደዚህ እንትን የሚለው። እና በቃ ብቻውን ሆኖ ChatGPT ላይ ምናምን ነው እንትን የሚለው፣ ስልኩ ላይ ነው። በቃ ባንኮኒ ውስጥ ይቀመጣል። መጀመሪያ waiter ነበረ። ከዛ እንትኑ barman ኡን ወደ waiter ቀይሮ ራሱ ነው በቃ ድርጅቱ manage የሚያደርገውና barman ኡን ወደ waiter ቀይሮ እሱ ደግሞ barman ሆነ። ከዛ በቃ ባንኮኒ ውስጥ ይቀመጣል። በግድ ነው የምናስወጣው። የሆነ ፕሮግራም እንኳን ሲኖረን ከሰራተኞች ጋር የሆነ ነገር እንኳን ቢኖር፣ በዓል ሆኖ ምናምን እንኳን እንትን ቢል ከኛ ጋር የሚቀላቀለው በግድ ነው። በቃ ብቸኛ ነው ልጁ እና ይሄ የቤተሰብ ናፍቆት ያለበት ምናምን ነው የሚመስለኝ። እኔ በቃ እንደዛ አይነት ነገር ነበር የሚመስለኝ። ከዛ የሻሸመኔ አካባቢ ልጅ ነኝ እና በፊት ደግሞ የሰራበትን ቤትም አጋጣሚ የፈረሰ አጋጣሚ አንድ ዘመዳችን መጥቶ አውቃለሁኝ እንደዚህ እንደዚህ ሜክሲኮ ብሎ እንትን አለው። አዎ ምናምን ብሎ እዛ ሰርቻለሁኝ አለ። ከዛ እዛ ሄድኩኝ የነገው ሰው የሚባል ቤት አንደኛው branch ኣቸው አልፈረሰም እና ሄጄ ፎቶውን አሳየኋቸውና እባካችሁ ይሄን ልጅ እናንተ ጋር ይሰራ ነበረ ምናምን ስላቸው ሰውየው አይተውት አዎ እኛ ጋር ይሰራ ነበረ፣ ግን የፈረሰው branch ውስጥ ነው የሚሰራው፣ ግን የሻሸመኔ ልጅ አይመስለኝም፣ የጎንደር አካባቢ ልጅ ነው አለ።
ስለዚህ ቀድሞ አስቦ ነው የመጣው ነው።
አዎ የሚመስለኝ። አሁን ብዙ ነገሮቹ ለምን መሰለክ፣ መታወቂያው forged ነው፣ እንትን አለው፣ ፋይዳ አለው። ፋይዳው ደግሞ ሁለት ነው። ቂርቆስ ክፍለ ከተማ ላይ ወረዳ 4 እና ወረዳ 5 ላይ ሁለት ፋይዳ ነው ያለው።
እንዴት ሊሆን ቻለ?
እንትን ያገኘ ነው፣ ወረቀት ያገኘ ነው። እንግዲህ የትኛው original የትኛው እንትን እንደሆነ ባናቅም፣ ፖሊስ ግን ገና መታወቂያውን ሳየው forged እንደሆነ ነገረን። መታወቂያው forged ነው። የባንክ ደብተር ምናምኖች ናቸው ቦርሳ ውስጥ ያገኘሁት። ሌላ ምንም እንትን አላገኘሁኝም። የቅርብም ሰው ምንም ምንም ነገር የለውም። ሌላ የባንክ የቁጠባ ደብተሮች፣ የባንክ ደብተሮች እና ይሄን መታወቂያውን በትንሽዬ ቦርሳ አድርጎ ቦርሳ ውስጥ አስቀምጦ ነው ያገኘሁት።
አሁን እንግዲህ ከከሰስሽ ምልሽ በ at least በስልኩ ሊገኝ የሚችልበትም አጋጣሚ ምናምንም አለ። ሰው ምንም ነገር የለም አሁን
Still እስካሁን ድረስ ምንም ነገር የለም። Transfer ያደረገባቸውን account ኦች ያው ፖሊስ የፍርድ ቤት ማዘዣ አውጥቶ እገዳ እንዲደረግባቸው ተደረገ። Already ግን ብር የለም። አሁን የታገዱት account ኦች ወደ ጭላሎ አካባቢ ያለ አንድ account ላይ ብቻ ነው።
ጭላሎ?
ወደ አሩሲ ነው ያለው እና ሶስቱ account ኦች ለሁለተኛ ጊዜ የታገዱ ናቸው። በቃ ልጁ የሆነ contact እንዳለው የምታውቀው እነዛ account ኦችን እኛ ስናሳግድ ራሱ በእኔ case account ኣቸው ሲታገድ ወረቀቱ ላይ ለሁለተኛ ጊዜ ታገደ፣ ለሁለተኛ ጊዜ ታገደ ይላል። የሆነ somebody ከኔ በፊትም አሳግዶት ነበር account ኡን ማለት ነው።
ተመሳሳይ ነገር አድርጎ ነበር ማለት ነው። ፎቶ አለሽ አንቺ ጋር?
አዎ አለኝ። ያው ከንግድ ባንክ እንትኑ ላይ እነዚህ ከቁጠባ ከባንኮቹ ምናምን ላይ ያነሳው ፎቶ አለ።
የተገኘው የተነሳው ማለት ነው። ሙሉ ስሙ ማን ነው?
አበበ ጥላሁን ወንድሙ።
አበበ ጥላሁን ወንድሙ።
አዎ።
የሚገርም ነው በጣም። So አሁን 580,000 ብር ነው።
580,000 ብር በቃ ወሰደብኝ። በእለት ያው transfer መደረግ የሚችለው በንግድ ባንክ እንትን 600,000 ብር ነው። እኔ ደግሞ ጠዋት ላይ ወደ ቴሌ ብር transfer አድርጌ ነበረ እንጂ 600,000 ብር ነበር። ያው 20,000 ብሯ እንትን ያላትም ጠዋት ላይ 20,000 ብር transfer አድርጌ ስለነበረ 580,000 ብር transfer ማድረግ የቻለው transfer አደረገ። ወዲያው ስልኬን ዘጋው እና እስካሁን ድረስ አልተገኘም።
ከዛ በኋላ ነገሮች ሁሉ ውስብስብ አሉ። በቃ አዎ፣ በቃ ምንም አንደኛ እውነትም አይመስልም። በቃ ለሰው ራሱ ስታወራ እዛም ሄደህ ለእነሱ ለማስረዳት ከፖሊስም አጻፍኩኝ፣ ሄድኩኝ እዛ ቢሮ ምናምን፣ ግን አሁን ይሄን ተዘርፌያለሁኝ ብለህ ለእነሱ ማስረጃ መስጠት አትችልም። ግዴታ ኪራዩን ከፍለህ ቤቱን ማስለቀቅ ነው እንጂ በቃ ሁሉ ነገር ስርስር አለ። በቃ ከአቅሜ በላይ ሆነ። ለመስራትም ስሞክር ስራውም የለም፣ ቀዝቃዛ ሆነ። አሁን ደግሞ እንደምታውቀው ጊዜው የ competition ነው። በጣም ብዙ ሰዎች አሉ catering የሚሰሩ፣ ሰው በየአካባቢው አለ እና አልፎ መጥቶ አንተ ጋር አያሰራም። እኔም ደግሞ በቃ አይምሮዬ በጣም ተረበሸ። ከዛ በኋላ በጣም ተረበሽኩኝ። ለምን ብዙ ነገሬን ያውቃል ያ ልጅ፣ ብዙ ነገር ነው ያበላሸብኝ። አንደኛ ስራዬንም አበላሽቶብኛል። በሰዎች ዘንድ እምነት አሳጥቶኛል። ሰዎች እንኳን አምነውክ እንትን እንዳይሉክ፣ በቃ ጊዜ እንኳን እንዳይሰጡክ፣ የሆነ ነገር እንዳያደርጉ ውሸት ነው የሚመስለው። አሁን ቅዳሜ ልከፍል ነው ብለክ አርብ ዕለት ብር ተሰረቀብኝ ማለት ለእኔ ለራሱ መልሼ ሳስበው በቃ አይምሮዬን እንዴት አድርጌ እንትን ልበለው፣ ለላከችልኝ ልጅ እንዴት አድርጌ ልንገራት በቃ። ከዛ ደግሞ ሌላ ሰው እንኳን ቃል የገባልኝ ሰው ነበረ። በቃ ተናዶ ስልኬን ሁላ black list ውስጥ ከተተው። ማለት አንዳንድ ጊዜ ሰው ማመን በጣም ዋጋ ያስከፍልሃል። ያ ሰው አሁን እኔ 1 ሚሊዮን ብር እሰጥሻለሁኝ፣ ሰርተሽ ወደፊት ቤቱ ሲስተካከልልሽ ትመልሽልኛለሽ ብሎኝ ነበር። ልክ ይሄን ነገር ሲሰማ በቃ ስልኬን ራሱ በመጀመሪያ አካባቢ አያነሳም። ከዛ የሆነ ሰዓት ላይ black list ውስጥ ከቶታል ስልኬን። ከዛ ሌላም በእኛ መካከል፣ በእኔና በሱ መካከል ሌላ አንድ ጓደኛ አለን እና ምን ሆኖ ነው ምናምን ብዬ ስጠይቀው በቃ ማለት እንዴት ሊሆን ቻለ፣ እንዴት ወሰደባት ምናምን ብሎ በቃ ብዙ ነገሮችን አሰነካከለብኝ። አይምሮዬም ተሰብስቦ አንዳንድ ጊዜ እኮ አይምሮህም ንጹህ ሆኖ ማስታወቂያም ሰርተህ ምንም ብለህ ስራ ሊመጣ ይችላል። ከዛ ደግሞ በጣም ከባዱ ነገር ምንድነው? መክፈል ያለብኝ ብርና እኔ የምሰራው ስራ አንድ አይደለም። ሰዎች አሁን ቲክቶክ ላይ እሰራለሁ፣ እግዚአብሔር ይመስገን፣ ለጎዳና ልጆች፣ ለአቅመ ደካሞች፣ ለካንሰር ህሙማን፣ ለተለያዩ ድርጅቶች ያሰሩኛል ሰዎች። ግን ከአገልግል የምታገኘው ትርፍ ይሄኛውን ችግርህን cover የሚያደርግልህ አይደለም። ምንድነው እንትን ብለው በቃ አይምሮዬ ስራ እየሰራሁ ነው ብዬ እንትን እንድል ያደርገኛል። ለምን ቅናሽ ነው ዋጋው፣ ደግሞም በየቀኑ መስራቴን ነው የምፈልገው እና ከዚህኛው ችግር ግን ሊያስወጣኝ አልቻለም። በቃ ይሄኛው እንትን ተደራረበብኝና በቃ በፍጹም እንትን አላልኩኝም። መስራት ራሱ በቃ አይምሮዬን ሰብስቤ እንደ በፊቱ እንደዚህ active ሆኜ መስራት ምናምን አልቻልኩኝም። በቃ።
ይህን 600,000 ብር ጓደኛዬ ነች የላከችልኝ አልሽ።
927,000 ብር ሐሙስ ነው የደረሰኝ። የሚገርምክ ተላቅሰን ነው በቃ እግዚአብሔርን ያመሰገን ነው። እኔም እሱም በቃ ማንም እናቴ ሁላ ደውዬ ስነግራት እንደዚህ ላክችልኝ ምናምን ስላት ሁላችንም በቃ ደስ ነው ያለን። ለምን እግዚአብሔር እኮ በቃ ያያል፣ የልብን ያያል ምናምን ብለን ነው በቃ በጣም ተደስተን የነበረው ያ ብር ሲደርሰኝ። ለምን እየሰራህ የሆነ እንትን ማለት ስራ ማቆም በጣም ከባድ እና ቤቱ ሲዘጋ ብዙ ነገር ነበር ጭልምልም ያለብኝ እና እሷ ደግሞ ወዲያው ነው በቃ እንደዚህ እንደዚህ ብዬ ስነግራት በቃ አታልቅሽ፣ ምን አባቱ ምስና እኔ እስካለሁኝ ድረስ፣ በህይወት እስካለሁኝ አታለቅሽም፣ ማድረግ ያለብኝን ነገር ሁሉ አደርጋለሁኝ። ወደፊት ሲስተካከል፣ ነገሮች ሲስተካከሉ በቃ እፎ የምንልበት ጊዜ ይቀርባን፣ አታስቢ ምናምን አለችኝ። እሺ ብዬ በቃ 927,000 ብር ላከችልኝ። እጄ ላይም ብር ስለነበረ በቃ ቢያንስ እንኳን እኔ ያሰብኩት የዛኔ 1 ሚሊዮን ብር እንኳን ተቀብለውኝ እሺ ብለውኝ ሬስቶራንቱን ቢከፍቱልኝ አይምሮዬም አሁን በር ዘግተህ መስራትና ሬስቶራንት ክፍት አድርገህ መስራት አንድ አይደለምና አይምሮዬም ይስተካከላል፣ ተመልሼ ወደ ስራ ይገባለሁኝ። ከዛም ደግሞ ብዙ በብዙ በቃ ማስታወቂያ ስራና ጥሩ ስራ እንደምሰራ፣ ወደፊት የተሻለ ነገር እንደሚኖር፣ ወደ ቤቱ በጣም ትልቅ ነው ያለሁበት ቤት እና እሱን ፊት ለፊቱን የገበያ ማዕከል አድርገን ሸንሽነን እናከራያለን ምናምን በቃ ብዙ እቅድ ነበረ። ያንን ሁላ በቃ በአንድ ቀን በ10 ደቂቃ ባልሞላ ነገር ውስጥ ገደል ከተተው ልጁ። ከዛ በኋላ ማንም የእውነት እኔ ራሱ በቃ ማመን ያቃተኝ የተፈጠረውን ነገር እንዴት ብዬ ልመን? ያ አሁን ትላንትና ከደቂቃዎች በፊት፣ 30 40 ደቂቃ በፊት kitchen cabinet እያጸዳ፣ እኔ ምሳ እየሰራሁኝ፣ ልጄና ጓደኞቹ ተሰብስበው ሙሉ የ kitchen እቃ አጥበው ምናምን፣ እንግዲህ ቅዳሜ ከፍለን ለአንድ ሳምንት እድሳት ላይ ነን ብለን አጸዳድተን ቆንጆ አድርገን በአዲስ መልክ እንከፍታለን ተባብለን ከ30 ደቂቃ በፊት በጣም ብዙ ተስፋ ያላቸው ነገሮች ሲያወራኝ የነበረ ልጅ ነው። በጣም ብዙ በቃ እኔ እግዚአብሔርን ያመሰገንኩበት፣ በቃ አክስቴ ራሱ እንደው ይሄ ልጅ አንድ ሰራተኛ አለኝ ምናምን ስል ሰራተኛ አትበይ ታስከፊዋለሽ፣ ይሄ ልጅ ነው እንጂ ሰራተኛ አይደለም ምናምን ብላኝ ሰው ሁላ በቃ የሚያመሰግነው፣ በዚህ በችግር ቀኔ ውስጥ ቤት ተዘግቶ ከጎኔ የሆነ፣ በቃ የአካባቢው ሰው ሁላ እግዚአብሔር የሰጠሽ ልጅሽ ነው ምናምን የሚሉኝ ሰው ዘርፎኝ ጠፋ ማለት እንዴት እንደሚያም። በቃ ሰው ለካ አምነኸው አብረኸው ኖረህ እኔ እንጃ በስመ አብ፣ እኔ በጣም ነበር ያመንኩት። በጣም በቃ ለስራዬ በጣም የሚያስፈልገኝ ሌላ ልጅ ነበረ አብሮና ቤተሰቦቼ አይቼ ልምጣ ብሎኝ ነው ቀደም ብሎ የሄደው። ቤቱ እስከሚከፈት ይከፈታል በቅርብ ቀን ምናምን ብዬው ተዘግቶ ቁጭ ብለናል አብረን እንግዲህ ሁላችን። እና ያኛው ልጅ በቃ ተከፍቶ ከመሄድ መጀመሪያ ቤተሰቦቼን አይቼ ልምጣና በቃ ወደ ስራ ልግባ አለ። ብዙ ነገር ስናቅድ ነበር። ስለ ስጋ ቤት ስናወራ ነበር፣ ስለ ሬስቶራንቱ ስናወራ ነበር፣ inside ላይ ስለ kitchen ምናምን ስናወራ፣ ማን manage ማድረግ እንዳለበት፣ እኔ ምን መስራት እንዳለብኝ፣ እነሱ ምን መስራት እንዳለባቸው በጣም ብዙ ነገር ስናወራ ነበር። በአንዴ በቃ እምነቴን በልቶት ጠፋ። ያ ደግሞ በቃ ልቤን ሰበረው። የእውነቴን ነው የምልህ። እምነትህን ሰው ሲበላው ለካ በጣም ከባድ ነው። ልጆቼን አምኜ ትምህርት ቤት የሚወስድልኝ እሱ ነው። ጠዋት እናቴ ጋ ነው ልጆቼ የሚኖሩትና እንጦጦ ኪዳነ ምሕረት ነው የሚኖሩት። የሚማሩት ግን እኔ ጋ ነው። ብዙ ጊዜ አልሄድም እኔ ወደዛ። ስራዬ በቃ ዞር የምትልበት አይደለም ስራው። እና ወይ ደግሞ ዛሬ የሆነ ድግስ ይኖረኛል ወይ የሆነ አገልግል ይኖረኛል ምናምን እና ብዙ ጊዜ አልሄድም ወደ ቤተሰቦቼ። እዛው ስራ ቦታ ውስጥ ውስጥ ክፍል አለኝ፣ እዛ ነው የምኖረው። እና ጠዋት ይመጣሉ ልጆቼ በሰርቪስ መጥተው፣ እሱ ነው ትምህርት ቤት የሚወስዳቸው የሚመልሳቸው እሱ ነው። በቃ ብዙ ነገር አሰብኩኝ። ብሩ ከተወሰደም በኋላ ያው ብዙ ነገር ቢያበላሽብኝም እግዚአብሔር ይመስገን አልኩኝ። ልጆቼን የሚወስዱብኝ ቢሆንስ ሰው፣ እኔንስ ደግሞ የሆነ ነገር አድርጎኝ ቢሆንስ፣ አቅዶ ከሆነ ያንን ብር ለመውሰድ። አርብ ነው፣ ልጆቼ የማይመጡም፣ ቤቱ ታሽጓል። ማንም ሰው አለች የለችም ብሎ የሚፈልግ የለም። አርብ ነው ቀኑ። ከዛ ቅዳሜም ልጆች አይመጡም፣ እሁድም ልጆች አይመጡም። ሰኞ ነው በቃ የሚመጡት። ሲደውሉ ስልኬ ዝግ ነው የሚሆነው። ማንም ይሄንን ላያስብ ይችላል የሆነ ነገር ሆኜ ቢሆን ኖሮ ብዬ በዛ እጽናናለሁኝ። ግን እምነትህን የበላ ሰው በቃ ልብህን ነው የሚሰብረው። የእውነት በቃ ልቤን ስብር ነው ያደረገው። በቃ የስራ ሞራሌን አጠፋው። ሰው ላይ ያለኝን እምነት አጠፋው። ዞር ስል በቃ ጥላዬን ሁላ መፍራት ጀመርኩኝ። አሁን ብሩ እኮ ተራ ብር ነው ይሄ፣ እድሜ ልክ የሚያኖረው ብር አይደለም እኮ። ግን እኔን ግን ያቺ ቅጽበት ብዙ ነገር አበላሸችብኝ። በቃ ብዙም የማልለውጣቸው ነገሮች፣ ብዙ በዙሪያ ያሉ ሰዎች እንዲሸሹኝ አደረገ። እምነት በሰዎች ፊት አሳጣኝ። ስራዬን አበላሸብኝ። በሞራል የምሰራውን ስራ በቃ አበላሸብኝ። ብዙ ነገሮችን ይዞብኝ ገደል ገባ። የማልወጣው ነገሮች ውስጥ ከተተኝና በቃ አይምሮዬ እንደውም አሁን እነ ተስፍሽ ናቸው መጥተው በቃ እንደዚህ ከነበርኩበት ራሱ depression ያስወጡኝ ራሱ፣ ለምን በቃ እንደዚህ አትሁኚ፣ ነገ ሌላ ቀን ነው፣ የተሻለ ቀን ነው ምናምን ያሉኝ እንትን ሲሉኝ እንጂ ከባድ ነው በጣም።
በጣም ከባድ ነው። Like እንዲህ ነው እንዲህ ነው እንዲያም ነው ማለት አይቻልም። በጣም ብሩን ግን ሰርተሽ እንድትከፊ፣ ቀስ ብለሽ እንድትከፊ ነበር የላከችልሽ ጓደኛሽ። ችግርሽን
እህቴ በላት በቃ ሁለ ነገሬ ናት፣ ሁለ ነገሬ ናት በቃ ብለኝ ምንም ነገር እንትን ብያት እኔ እንጃ ትከፍያለሽ ማትከፊም ምናምን አይደለም፣ ግን በቃ የእህትነቷን ነው እሷ ያደረገችልኝ። እንደ እህት ነው የምታግዘኝ፣ ከጎኔ ናት ሁልጊዜ፣ ሲከፋኝም ስደሰትም ሁልጊዜ ከጎኔ ያለች እህቴ ናትና የእህትነት ግዴታዋን ነው ያደረገችልኝ። ግን ቢሆንም ለእሷም በጣም ከባድ ነው። ለምን እንዴት እንዳመጣችው፣ እንዴት እንዴት እንደሆነች፣ ከማን ከማን ወስዳ እንደላከችልኝ እኔ ራሱ አውቃለሁ። እና በቃ ለመንገር ራሱ ጨንቆኝ ብዙ ቆይቼ ነው በቃ የነገርኳት፣ አልደወልኩላትኝም ምናምን።
ግራ ገብቶኝ ማለት እንደዚህ ሆንኩኝ ማለት ራሱ፣ ትላንትና ብር ልከሽልኝ ዛሬ እንደዚህ ሆንኩኝ ማለት ራሱ በጣም ነው የሚያስጨንቀው።
አሁን አላወቀችም ይሄንን?
አይ ነግሬያታለሁ። እሱማ አይ ቆይቼም ቢሆን ነግሬያታለሁኝ። ግን ያው ይከብዳል።
ያኛውስ 1 ሚሊዮን ብር ሊሰጥሽ ያለው ሰው እሱም ይሄንን ስለሚያውቅ ሰርተሽ ትከፍያለሽ።
አዎ እሱም ለዛ ነበር ያለኝ። ቤቱ አጠቃላይ ሂሳቡን ስናሰራ ወደ 3.8 ምናምን ነው ያለበት እዳውን፣ ታክስን ጨምሮ ቅጣትን ጨምሮ ምናምን ጠቅላላ እዳውን ጨምሮ። እና ምንድነው መደረግ የሚችለው ብዬ ሰዎችን ጠየቅኩኝ። በቃ ምንድነው ማድረግ የምችለው ስል አንድም ቁልፍ መሸጥ ይቻላል፣ አለበለዚያ ደግሞ PLC ማድረግ ትችያለሽ፣ ሸንሽነሽ ሱቆች ማድረግ ትችያለሽ፣ እንደዛ ምናምን ሲሉኝ የምቀርበው አሁን የራስህን ሰው መጀመሪያ ብዙ ብሮች ሰው ጋር ስለነበሩ የራሴን ብር ፍለጋ ነበረ ስኳንትን የነበረው። እና ካለውም የጊዜ እንትን አንፃር የኔን ብር የሚመልስልኝ ሰው ወይም ደግሞ በዚህ ጊዜ እንመልስልሻለን የሚሉኝ የኔ ብር ያለባቸው ሰዎች ሳጣ ያለኝ አማራጭ ቤቱን ከማጣ ልጆቼን የማሳድግበት፣ ያለ አባት የማሳድጋቸው ሶስት ልጆች አሉኝ። ከእናቴ በስተቀር፣ ከእናትና ከአባቴ በስተቀር ማንም አያግዘኝም። ልጆቼን እነሱ ናቸው እንትን የሚሉልኝ። እና በቃ ስራ ከፈታሁኝ ደግሞ ሌላ ሸክም ነው የምሆነው እነሱ ጋር ሄጄ። ስለዚህ ምን ላድርግ ምናምን ብዬ ሳማክራቸው በቃ ብዙዎቹ እንደቸገረኝ በቃ ማመንም አልፈለጉም። አንዳንድ ጊዜ ስትስቅ ወይም ደግሞ ልብስ ስትለብስ ምናምን ሰዎች ሞልቶልህ ምናምን ይመስላቸዋል። በጣም ብዙዎቹ እያሾፍኩኝ ነው የመሰላቸው። በቃ እንደዚህ እንደዚህ ሆንኩኝ ምናምን ስላቸው ታዲያ ክፈይዋ፣ ምን ችግር አለ ክፈይና ከዛ የምታደርጊውን አድርጊ ምናምን ይሉኛል። አይ እንዲህ እንዲህ እኮ ሆኜ ነው ምናምን ስል ከዛ በኋላ ስልኬንም አያነሱም አብዛኛዎቹ ሰዎች። ጥቂት ሰዎች ናቸው በቃ እሺ እንኳን ብለውኝ። የኛው አንደኛው ጓደኛዬ ራሱ በቃ እንደዚህ እንደዚህ ሆንኩኝ ምናምን እና ቤቱ እንደዚህ ሆነ፣ አሁን ደግሞ በቃ ከዚህ በኋላ እንዴት ነው የማደርገው ምናምን፣ ቤቱም እንዲሸጥም ቁልፍም ለመሸጥ ደግሞ ክፍት ሲሆንና ሲዘጋ አንድ አይደለም። ስለዚህ ቁልፍ መሸጥ ፈልጌ ነበረ። አብዛኛው የሚመጣ ሰው ኮሪደር ያሰጋዋል። ኮሪደር ገና ያልነካው ቦታ ስለሆነ ኮሪደሩ ተነሽ ቢሆን ኪሳራ ውስጥ ነው የምንገባው ምናምን ይላሉ። ሌሎቹ ሰዎች ደግሞ እንደማያዋጣ ይነግሩኛል ምናምን ብዬ ሳማክረው አሁን እዛ ምን ያህል ብትከፊ ቤቱን ይከፍትሉሻል ምናምን ሲለኝ እንደው ቢያንስ እንኳን ግማሹን የዕዳውን ግማሽ ብከፍል ይከፍቱልኛል ምናምን። ከዛ በኋላ እኔ ከየትም ከየትም ብዬ እንደምንም ብዬ ሱቆቹን ሸንሽኜ ሱቆቹን ቁልፍ ሸጥና ብራችሁን እመልሳለሁ ወይም ቤቱንም ከዕዳ አወጣለሁ ምናምን ስለው በቃ እኔ መስጠት የምችለው ማበደር የምችለው 1 ሚሊዮን ብር ነው። ከዛ ግን ቶሎ እንትን ብለሽ እኔም የቤተሰብ ኃላፊ ነኝ፣ ነገ ቤቴ ላይ ችግር እንዲፈጠርብኝ አልፈልግም። ቶሎ ብለሽ ግን ወደ እንትኑን ገብተሽ ብሩን ትመልሽልኛለሽ ምናምን ብሎኝ በጣም ደስ አለኝ። በቃ በጣም ከምነግር በላይ ነው በቃ ደስ ያለኝ። በቃ ያንን ሁሉ ተስፋ አድርጌ እንደ አዲስ ነው በቃ የተነሳሁትኝ። የአረፋ ዕለት ራሱ በቃ እንደ አዲስ በደስታ ነው ቤታችንን ስናጸዳ፣ kitchen ስናጸዳ ምን ስንል በቃ ደስ ብሎን የነበረው። ለምን እሱም ይጨምርልኛል፣ ያኛውን እሷ የላከችልኝም አለ። 2 ሚሊዮን ብር ከከፈልኩኝ እቁብን ምንም ብዬ ደግሞ ሌላውን ዕዳ ደግሞ ከፍልና ከዛ ቤቱን ነፃ አውጥቼ በቃ አይምሮዬ እርፍ ይላል። ከዛም ደግሞ ግማሹ ከተከራየ ራሱንም ይችላል። ቢያንስ እንኳን 10 ሰዎች አክሲዮን ቢገቡ 100,000 ብር ይቀንሳል። ከዛ በቃ እንደዛ እያልኩኝ በቃ ህልሜን ነው የምሰራው ነው ወደፊት የሚመጡልኝን እንትኖች እንጂ እንደዚህ አይነት ነገር ይገጥመኛል አላልኩም። ከዛ በቃ ልክ ይሄንን ሲሰማ ከዛ በኋላ ስልኬንም አይመልስም። ከዛ አሁን በቅርብ ቀን ነው አንደኛውን ጓደኛችንን ምን ሆኖ ነው ግን ምናምን ስለው አይ በጣም ተናዶብሻል ምናምን አለኝ። ለምን ስለው እንዴት password ዷ ምናምን እንዴት ታሳውቃለች ምናምን በቃ ቸልተኛ ሆና ነው ምናምን አለኝ ምናምን አለ። እኔ እኮ password ኤን ያሳወቅኩት እንደዚህ ያመመኝ ጊዜ ነው፣ የዛን ሰዓት ነው ያሳወቅኩትኝ፣ ግን መቀየር ነበረብኝ። ልጁን ደግሞ አልጠረጠርኩትኝም እንጂ መቀየር ነበረብኝ ምናምን አልኩትኝ። በቃ ከዛ በኋላ አግኝቼውም አላውቅም።
ከባድ ነው። ሶስት ልጆች ናቸው ያሉሽ? ስንት ስንት አመታቸው ነው?
ትልቁ 17 አመቱ ነው። ትንሿ 9 አመቷ ነው። ተከታዩ ደግሞ 7 አመቷ ነው።
በዚሁ ነው የምታኖሪያቸው?
አዎ፣ ረጅም አመት ይሄንን ነው የሰራሁት። ስጀምርም በፊትም ከወንድሜ ጋር ሱቅ ነበረ የምሰራው። የታናሽ ታናሽ ወንድሜ ነበረኝ እና ሱቅ ነበር የምንሰራው። የስጦታ እቃዎች፣ መንፈሳዊ እቃዎች ምናምን እዛ ጊዮርጊስ ጋር እንሸጥ ነበር። ከዛ አንድ ማቃት ሴትዮ ፊት ለፊት ላይ ሱቅ ሲደርሳት እዛ ከቤተ ክርስቲያኑ የእሷን ሱቅ ተከራይቼ ስራ ጀመርኩኝ። ቦታው በጣም ቆንጆ ስለነበረ፣ ህዝብም ነበረው፣ መንገድ ትራንስፖርት እዛ ላይ የነበረ ቦታ ስለነበረ በቃ እዛ ጋር ምግብ ብሰራ፣ እንደዚህ fast food ነገሮች ብሰራ ብዬ የስጦታ እቃውን በአንድ ቀየርኩኝና ወደዚህ ስራ ገባሁኝ። ገብቼም እግዚአብሔር ይመስገን እንግዲህ ለረጅም አመታት ወደ 8 አመት ምናምን ሆኖኛል እዚህ ስራ ላይ። ቆንጆ ነበር። አዎ፣ እዛም ቆንጆ ነበር የምሰራው። ያው የተከራይ ተከራይ ስለነበርኩኝ ሱቁን ኮቪድ ወቅት ላይ አስለቀቀችኝና ወጣሁኝ። ከዛ ግን ወደዛ አሁን ያለሁበት አካባቢ ገብቼ ጥሩ ነበረ የምሰራው። ከዛ እዚህ ጊዮርጊስ እያለሁኝ የዛሬ 8 አመት ምናምን ሰንበት ተማሪዎቹ አገልግል በሞሰብ ያሰሩኝ ነበር ጉዞ ምናምን ሲሄዱ። በዛች አጋጣሚ ነበር አገልግል ራሱ የጀመርኩት። እና የዛኔ በጣም ብዙ ስራ ስለነበረ፣ ቡናም በጣም ብዙ ሸጥ ስለነበረ፣ fast food ኦች የሚሸጡ ምግብን በደንብ ይሸጥ ስለነበረ ይሄኛው አገልግሉ ላይ focus አላረኩኝም ነበር። ለምነውኝ ካልሆነ በስተቀር በቃ አልሰራም ነበር የዛ ወቅት ላይ። አሁን ግን እንደ ሙሉ መተዳደሪያ ግን ካደረግኩት ድፍን 5 አመት ሆኖኛል። ወደዚህኛው ሰፈር አሁን ወደ ሰሜን ሆቴል ከፍ ብሎ ዜና አገልግሎት አካባቢ።
ዜና አገልግሎት አካባቢ ነው አሁን የታሸገው ቤት ያለው።
አሁን የታሸገውን ቤት ያለው ከኢትዮጵያ ዜና አገልግሎት ፊት ለፊት የቀድሞ ሸዋ ዳቦ የነበረ ቤት ነው።
ኦ፣ ሸዋ ዳቦ የነበረ ወደ ቀጨኔ መዞሪያ ሳይደርስ ያለው ጫፍ ላይ ያለው ቆንጆ ቦታ ነበረ።
ቆንጆ ቦታ ነው።
አሁን እዳ መክፈል ባለመቻልሽ ነው የታሸገው። ትላንትና ስደውልሽ እቃ እያስቆጠርኩ ነበር አልሽኝ።
አዎ፣ ትናንትና already ሬስቶራንት ውስጥ ያሉትን እቃዎች ኮርፖሬሽኑ ቆጥሮ ተረክቦኝ ቁልፍም ወሰዱ ትላንት።
ቁልፍ ወሰዱ።
አዎ።
አሁን ምንም እየሰራሽ አይደለም?
አሁን ቁጭ ብያለሁ። አሁን እኔ መስራት ነው የምፈልገው። ይህንንም ብር ከፍዬ መስራት ነው የምፈልገው እና ቤቱ እንዳልኩ ትልቅ ነው። ብዙ ሱቆች ይወጡታል። ሙሉውን እኔ ምድሩ ላይ እንኳን ብሰራ catering ኡን ብዙ ሱቆች ይወጡታል። ወደ 20 ምናምን ሱቅ ይወጣዋል ቤቱ። እና ያንን ሱቅ ሸንሽኜ አሁን ትላንትና ጀምሬ ቲክቶክ ላይ ማስታወቂያ እየሰራሁ ነበር። Live ገብቼ ቤቴን ከፍቼ ሰዎች እንዲተባበሩኝ እየጠየቅኩኝ ነበረ። ማለት አንድ ሱቅ በ300,000 ብር የሚገዛኝ ሰው እየፈለግኩኝ ነበረ። አንድ ሱቅ በ300,000 ብር ገዝተውኝ በወር 10,000 ብር ምናምን፣ 10,000 ብር ነው ወይ 11,000፣ 10,000 ምናምን ብር ወይ 11,000 ብር ነው የሚሆነው ኪራይ በወር የሚደርስባቸው። እና እሱን እየጠየቅኩኝ እንግዲህ እግዚአብሔር ከረዳኝ አንድ ሶስት ሰዎች እሺ ብለውኛል። አንድ 10 ሱቅ እንኳን የፊት ለፊቱን ብሸጥ ወይም ደግሞ ሙሉ ለሙሉ ራሱ ተሸንሽኖ የገበያ ማዕከል ቢሆን በቃ ከዕዳ ነጻ ይሆንና ነጻ ሆኜ የምሰራበትን መንገድ እፈጥራለሁኝ። የመጀመሪያው ነገር በቃ አቅም ያላቸው ወይም ደግሞ ሱቅ እንዲኖራቸው የሚፈልጉ ሰዎች ካሉ በእጣ ነው የማደርገው። እንትኑ በ300,000 ብር ሱቅ የሚገዛኝ ሰው ነው የምፈልገው።
ስንት ካሬ ነው?
3 በ3 ጠቅላላ ቤቱ 310 ካሬ
ነው። አሁን ለምሳሌ
ገና አልተሸነሸነም። አሁን ለሬስቶራንትነት ስጠቀመው የነበረ ቤት ነው። ግን 3 በ3 የሆኑ ሱቆች እንትን ቢሉት ቆንጆ ሆኖ ይወጣዋል። አሁን ስጋ ቤቱን የሚያክል ስጋ ቤት አለውና ስጋ ቤቱ አሁን 3 በ3 ነው። ስጋ ቤቱ አሁን ቆንጆ ሱቅ መሆን የሚችል ነው። በሱ side ነው፣ በሱ size ነው ያሰብኩትኝ መሸንሸን እና 3 በ3 ነው እሱ። 3 በ3 ቢከፋፈል 9 ካሬ ማለት ነው።
ሰው 9 ካሬ ማለት ነው። ስለዚህ እነሱን የሚገዛሽ ሰው ብታገኝ ሙሉ ለሙሉ ከማጣት ያንን ሸጠሽ ባለሽም ለመስራት ነው። አስፋልት ዳር ነው።
ዋናው አስፋልት ላይ፣ በቃ ዋናው አስፋልት ከፒያሳ ሲመጣ ዋናው አስፋልት ከመዞሪያ በፊት፣ አዎ፣ ዋናው አስፋልት ላይ።
ወደ ቀጨኔ ከመዞሪያው በፊት ያለው።
ከባድ ነው እንግዲህ ስራ ለለመደ ሰው ስራ መፍታት። አሁን ያንቺን የከፋ የሚያደርገው ስራ ለምደሻል፣ ሶስት ልጆች ያለ አባት ታሳድጊያለሽ። ደግሞ ባመንሽው ሰው ነው ከግማሽ ሚሊዮን ብር በላይ የተዘረፍሽው። ደግሞ ስራ ልትፈቺ ነው። መልሶ በዚህ እድሜ ወላጆች ላይ መመለስ ከባድ ነው።
አዎ በጣም እሱ ነው ከባድ ነው።
አይዞሽ እንግዲህ እስቲ ይህንን ፕሮግራም ለሚያዩ ሰዎች፣ ለጊዜ ሚዲያ ቤተሰቦች ማለት የምትፈልጊው ነገር ካለ በዚህ አጋጣሚ፣ ሱቁንም እስቲ እንየው እንግዛትም የሚል ደግሞ እናግዛትና ደግሞ ነገ እጇን ለምጽዋት ከምትዘረጋ ብትሰራ ይሻላል የሚልም ሰው ካለ።
ላይ እንትን አለኝ፣ ሞራል አለኝ፣ በቃ የስራ ሞራል አለኝ። መውደቅ እጄን ለልመና መዘርጋት በታሪክ አልፈልግም። በቃ እግዚአብሔር ቢረዳኝ እነዚህ ሱቆች ቢሸነሸኑና የሚገዛኝ ሰው ቢገኝ ከዚህ ችግር ብወጣ ደስ ይለኛል። ማለት መስራት እየቻልኩኝ ንብረት እያለኝ ብዙ አመት የለፋሁባቸው ዋጋ የከፈልኩባቸው ብዙ አመት ለፍቻለሁኝ እዚህ ስራ ላይ፣ ያለ እንቅልፍ ብዙ ቀን ሳልተኛ ያደርኩባቸው ጊዜያቶች አሉ። እዚህ ለመድረስ ብዙ ዋጋ ከፍዬ ነው እዚህ የደረስኩት። ቀላል አይደለም። እኩል ነው ከሰራተኞቼ እኩል የምሰራው። ማንም የሚያውቀው እኔ ያልሰራሁት ስራ እንኳን አይጥመኝም። ዋን በቃ ሰርቼ ነው ተጋፍጬ ነው። ሌሊት ቀን አልልም፣ ስራ አልመርጥም። ሁሉ ነገር ሰርቼ ነው እዚህ የደረስኩትኝና እዚህ ለመድረሴ ከራሴ ላይ ጊዜ ቀንሻለሁ፣ ከቤተሰቦቼ ላይ ጊዜ ቀንሻለሁ፣ ከልጆቼ ላይ ጊዜ ሰጥቻቸው አላውቅም። በቃ አሁን ያመመኝ ያ ነው። መስጠት ላለብኝ ሰዎች እንኳን ጊዜ መስጠት ላለብኝ ሰዎች እንኳን ጊዜ አልሰጠሁኝም። ያንን ሁሉ ነገር አድርጌ ዋጋ ከፍዬ ብዙ ያጠራቀምኳቸው እቃዎች አሉ። የ catering እቃ፣ የተሟላ የ catering እቃ አለኝ። ሙሉ እስከ 1500 ያህል ሰዎች ማስተናገድ የሚችል ሙሉ እቃ አለኝ። ሙሉ የሬስቶራንት እቃ አለኝ አሁን የታሸገበት ሙሉ ነገር ነው ያለው። በቃ ምንም ማውጣት አልቻልኩኝም። አንደኛ በቃ ደንዝዣለሁኝ፣ እኔ ምንም ነገር ማድረግ አልቻልኩኝም። ሁለተኛ ተስፋ አልቆረጥኩኝም ነበረ። በቃ የሆነ ነገር ይሆናል ብዬ ተስፋ አድርጌ ነበር እና በፍጹም እንደዚህ አሁን እቃ ቆጥረው ይታሸግበታል ምናምን ወደሚለው እንትን አልሄድኩኝም ነበር። ለምን በቃ እግዚአብሔር አንድ ነገር ያደርጋል፣ ስራም ይመጣል፣ የሆነ ነገርም ይሆናል ምናምን እያልኩኝ ነበረ እንትን ስል የነበረው እስከ ትላንትናዋ ቀን ድረስ። ትላንትና ነው ሁሉ ነገር እውን ሲሆን ሁሉ ተስፋዬ ሁላ የጨላለመው እና የምሰራ ሰው ነኝ። ገና አቅም ያልደከምኩኝ ነኝ። ከዚህ በላይ በጣም ብዙ የምሰራ ሰው ነኝ። ያውቃሉ፣ በጣም ብዙ customer ኦች ያውቃሉ። ጥሩ ምግብ፣ ቆንጆ ምግብ፣ ትኩስ ምግብ ነው የምሰራው። ስለዚህ የምሰራ ሰው ስለሆንኩኝ ነገ ወድቄ እጄን ለምጽዋት ከምዘረጋ ቢችሉ ሱቅ ሊኖራቸው የሚፈልጉ ሰዎች ካሉ ወይም ደግሞ አቅሙ ያላቸው ሸንሽነውት የሆነ እንደው እዛ የለፋውበት የደከምኩበት ዋጋ የከፈልኩበት ቦታ ላይ እንጂ እዚሁ ወጥቼ አይምሮዬን አጨናንቄ ይሄንን እዳ ለመክፈል ሌላ ችግር ውስጥ ከምገባ ቢተባበሩኝ፣ ቦታውን ቢጠቀሙበት፣ አስፋልት ዳርም ስለሆነ ብዙም ቆንጆ ብዙ ሱቅም ይወጣዋል፣ ቆንጆ ቦታም ነው ደግሞ እሱ ቢተባበሩኝ። ከዛ በተረፈ ደግሞ እኔ እንዳልኩክ በጣም በቃ መስራት ነው የምፈልገው። ሁሉንም ስራ ነው የምሰራው። ምንም አይነት ስራ መርጬ አላውቅም። የተለያዩ ድግሶችን እደግሳለሁ። ከትንሽ እስከ ትልቅ፣ ከ30 ሰው ጀምሮ ለሚያዘኝ ሰው ቤታቸው ድረስ ወስጄ ብፌ ደርድሬ አስተካክዬ ምን ብዬ ነው የምመጣውና ስራ ያላቸው ሰዎች ቢያሰሩኝ፣ እንዲሁም ደግሞ አሁን በስፋት እየሰራሁኝ ያለሁትኝ አገልግል ነው። ቲክቶክ ላይ ብዙ ሰዎች አሉ፣ በጣም ብዙ በህይወቴ ውስጥ የሚጠቅሙኝ፣ ዛሬ ላይ አይዞሽ ምናምን ብለው። የዕለት አሁን ለመኖርም እኮ እዚህም ለመምጣት ትራንስፖርት ያስፈልጋልና ያንን እያሰሩኝ ያሉም ሰዎች አሉ አሁንም። እና እዛ ላይ ለጎዳና ልጆች፣ እንደዚህ ለቤተ ክርስቲያን አገልጋዮች፣ ለካንሰር ህሙማን፣ ለህፃናት ማሳደጊያ፣ ለእንደ መቄዶንያ አይነት ለአረጋውያን መሰብሰቢያ፣ ለጌርጌሲዮን ምናምን በጣም ብዙ ሰዎች እያሰሩኝ እየሰራሁኝ ነው ስራ። እና እንደዚህ አይነትም ስራ ቢሰጡኝ፣ ከዛ ደግሞ ስራዬን ማየት ደግሞ ለሚፈልጉ ሰዎች እጸ ገበታ የሚል የቲክቶክ page አለኝ። እዛ ላይ ገብተው ስራዎቼን ማየት ይችላሉ። ስራዎቼን እዛ ላይ አሉ። እና እንደው መስራት እየቻልኩኝ ከምቀመጥ የባልትና ውጤቶችን ወደ ውጭ ልካለሁኝ። የተለያዩ ነገሮችን ዶሮ ልካለሁኝ። ብዙ ነገሮች ነው የምሰራውና እነሱንም የሚያሰራኝ ሰው ባገኝ እንደ ድጋሚ እንትን እንዳል ልጆቼንም አሁን እንኳን ትምህርት ቤት እንኳን አላስመዘገብኳቸውም ልጆቼ።
ክፍያ አጥተሽ?
አዎ።
የት ነው የሚማሩት?
ፊውቸር ሆፕስ ነበር የሚማሩትና ወደ ምስካየ ኅዙናን መራቃቸው ከእንጦጦ ኪዳነ ምሕረት እዛ ሾላ መጥተው ነው እኔ ጋ የሚማሩት። እኔን ማለት ላያቸው ስለምፈልግ ግን በቃ ሰርቪስም ውድ ሆነብኝ አሁን። ከዛ ደግሞ ቤቱም ስለታሸገ ወደ ምስካየ ኅዙናን ማስገባት ፈልጌያለሁኝ አሁን።
እስካሁን አልተመዘገቡም?
አልተመዘገቡም።
እንግዲህ መበርታት ነው ያለብሽ። እግዚአብሔር ጥሎ እንደማይጥልሽ ተስፋ አድርጋለሁኝ። ሊያበረታሽ ይሆናል። አሁን እቃዎችሽ መክፈል ባትችይ ሊወረሱ ነው ማለት ነው። አሁን በምን ትሰሪያለሽ ታዲያ ትዕዛዝ ምናምን ቢኖር?
ምንም አጋጣሚ እዛ ውስጥ እያለሁኝ እንደዚህ እየሰራሁኝ ነበረ። ታሽጎ ሬስቶራንቱ ተዘግቶ ውስጥ ላይ ሆኜ የውጭ ትዕዛዞችን እየተቀበልኩ እየሰራሁኝ ነበርና የተወሰኑ ቤቶች ላይ የነበሩ እቃዎች ነበሩኝ። አሁን በእነሱ ነው እየተንቀሳቀስኩ ያለሁት።
አዎ፣ ትዕዛዝ ወጥቶባቸው ሳይመለሱ
ሳይመለሱ የነበሩ እቃዎች ነበሩና እንጂ ሙሉ እቃው እዛ ነው የታሸገበት። ብዙ እቃ ነው። ከዛ ደግሞ ሲቆጠር እንኳን ዋና ዋና እቃው ነው እንጂ የተቆጠረው ይሄ ሳህን ይሄን ያህል ምናምን ምናምን ተብሎ አይደለም። በቃ ዋና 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 የሚባሉ እቃዎች ናቸው። እነዚህ ማሽን ነክ ነገሮች፣ ትልልቅ የሚባሉ ነገሮች፣ አልጋ ክፍል ነበረው፣ 10 አልጋ ክፍል፣ የእነሱ አልጋው፣ ፍራሹ ምናምን፣ ወንበሮቹ፣ ባንኮኒው፣ በሮች ምናምን በቃ እና ደህና የሚባሉ በቃ አይን ውስጥ የሚገቡ እቃዎች ናቸው እንጂ የተቆጠሩት ቤቱ የያዛቸው ሙሉ የሬስቶራንት ንብረት ነው። ብዙ ነው። እቃው እንኳን ቢሸጥ ከዚህ ዕዳ በላይ የሚሆን ነው።
3 ሚሊዮን ብር ነው ያለብሽ ዕዳ።
3.8 ነው፣ ግን አሁን 600,000 የቆጠረው ከተዘጋ በኋላ፣ ቤቱ ከታሸገ በኋላ 3.2 ነበር።
በጥቅሉ 4 ሚሊዮን ብር ማለት እንችላለን። አሁን እሱን ወይ half ኡን ወይ ግማሹን ወይ አንድ ምናምነኛውን ብትከፍቺ የመከፈት እድል አለው።
አሁን ይኸው ልክ ቁልፍ ስለተረከቡኝ ምን አሉ መሰለክ፣ ቢያንስ እንኳን ሶስት አራተኛው መከፈል አለበት አሉ። በፊት መጀመሪያ ላይ አንድ ሶስተኛውንም ብትከፊ ይከፈትልሻል ብለው ነበረ። እንደዛ ስላሉኝ ነው እንደዛ አሉኝ ስላት ያንን 927 ሺህ ብር የላከችልኝ ጓደኛዬ።
እሱን ብትከፊ ኑሮ በቃ
ይከፈትና ከዛ የጊዜ ገደብ ይሰጣን፣ agreement ትገባለህ፣ በዚህን ያህል ጊዜ ከፍላለሁኝ ብለክ። ከዛ በቃ ያሰብኩትኝም እኔ በቃ ሸንሽኜ ሱቆች ስለማደርጋቸው ልክ አሁን ያለውን option ተጠቅሜ ሱቆቹን ሸጬ ያንን እዳ cover አደርጋለሁኝ። ከዛ ራሱን ይችላል ነበር ያሰብኩት።
እግዚአብሔር ያውቃል። እንግዲህ ያው በእግዚአብሔር ተስፋ አይቆረጥም። አንቺም እንዳልሽው ቲክቶክሽ ላይም በርቺ። ይሄኛውንም ፕሮግራም ስናስኬድ እንግዲህ አይቶ ወይ ሱቅ መግዛት እፈልጋለሁ፣ መከራየት እፈልጋለሁ፣ ቁልፍ ገዝቼ መግባት እፈልጋለሁ፣ ደግሞ ስራ ላሰራት የሚሻለው እሱ ነው፣ ደግሞ ላግዛትም የሚል ሰው ካለ እሰየው ነው። እንዳልኩት አድራሻሽንም account ሽንም እዚህ ላይ እናስቀምጣለን። በጣም ነው የምናመሰግነው። እግዚአብሔር ከአንቺ ጋር ይሁን። እንደው ምናልባት መጨረሻ ላይ ማለት የምትፈልጊው ነገር ከሌለ በስተቀር።
እሺ ኤላይ አመሰግናለሁኝ። አንተንም እጅግ በጣም አመሰግናለሁኝ። እኔ ብዙ ነገር አይቻለሁኝ በህይወቴ ኖሮኝ በጣም ብዙ ሰዎች ከበውኝ አይቻለሁኝ። አጥቼ ደግሞ አሁን ብዙ ሰው ሸሽቶኝ አይቻለሁኝ እና በዚህ መሀል አብረውኝ ያሉ ዋጋ የከፈሉ ችግሬን እንደ ትልቅ ችግር ከኔ በላይ ያስጨነቃቸው ደህንነት የሚያሳስባቸው የሚያስጨንቃቸው ብዙ ሰዎች አሉና እነሱን ማመስገን እፈልጋለሁኝ። አንተንም በጣም አመሰግናለሁኝ። በመጀመሪያ ግን እዚህ ያደረሰኝ ኖሬ ዛሬ በህይወት ኖሬ ይሄንንም ነገር እንዳወራ የረዳኝ እግዚአብሔር ስሙ ይባረክ። እናቱ ድንግል ማርያም ምስጋና ይድረሳት። አንድም ቀን ያለ ድንግል ማርያም እርዳታ፣ ያለ ቅዱስ ሚካኤል ድጋፍ፣ ያለ ቅዱስ ገብርኤል ድጋፍ እዚህ አልደረስኩኝም። እዚህ ስደርስ መንገዴ ላይ ሁላ እነሱ ነበሩ። በህይወቴ ውስጥ ያለ እግዚአብሔር እርዳታ የተራመድኳት አንድም እርምጃ የለችም። ሳጣም እግዚአብሔር ያውቃል፣ ሳገኝም እግዚአብሔር ያውቅ ነበረ። በእነዛ ነገሮች ሁሉ እግዚአብሔር ህይወቴን ታድጎ ጠብቆኝ፣ ጉልበቴን ጠብቆ የስራ እድሉን ሰጥቶኝ፣ በሰዎች ፊት ሞገስ ሰጥቶኝ እግዚአብሔር በብዙ አክብሮኛል። ብዙ ያደረገላት ሴት ነኝ። እግዚአብሔር በብዙ የባረከላት። ምግብ ሰርቼ እጅሽ ይባረክ የሚባልልኝ የሆነ ነገር አቅርቤ በሰዎች ፊት ሁሉ ሞገስ የሆነኝ መድኃኔዓለም ነው። አምላኬን ማመስገን እፈልጋለሁ። ምስጋና ይድረሰው። ድንግል ማርያም እንጦጦ ሐመረ ኖህ ኪዳነ ምሕረት ተወልጄ ያደግኩበት ቦታ ነውና እዛ ሄጄ አይደለም እኔ የምለምናት ኪዳነ ምሕረትን ስልኬ ላይ ፎቶ የኪዳነ ምሕረትን ፎቶ የቤተ ክርስቲያኗን ፎቶ ስልኬ ላይ አድርጌ ነው በቃ ተቆጥቼ የምነግራት ይሄ ያስፈልገኛል፣ ይሄ ያስፈልገኛል ብዬ ብዙ በቃ ከእግዚአብሔር ቀድሜ ነው ነገሮችን ያበላሿቸውና በየዕለቱ ያልተለየችኝ ሐመረ ኖኅን ኪዳነ ምሕረትን ማመስገን እፈልጋለሁኝ። መድኃኔዓለም ምስጋና ይድረሰው። በህይወት መኖሬ ለእኔ ትልቅ ነገር ነው። ነገ ሌላ ነገር ሌላ ቀን ኖሮ ለምስጋና እንደምመጣና የተሻለች ሕፃን እንደምሆን ነው የሚሰማኝ። እኔ ነገ የተሻለ ነገር እንደምሰራ ነው የማውቀው። ስለዚህ አምላኬ መድኃኔዓለም ክርስቶስ ሆይ በህይወት ጠብቆኝ በሰው ሁሉ ፊት ሞገስ ሰጥቶኝ ስራዬን ባርኮ እዚህ ያደረሰኝን መድኃኔዓለም ምስጋና ይድረሰው። እናቴ ኪዳነ ምሕረት፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ጻድቃን ሰማዕታት ሁላ ስማቸውን ጠርቼ አፍሬ አላቅምና ምስጋና ይድረሳቸው። ሌላው እናትና አባቴ ዋጋ ከፍለው ልጆቼ እኔን አሳድገው ለዚህ አብቅተው እናቴ እሷ በሰጠችኝ ሙያ እኔ ተመስግኜ በቃ ብዙ ቦታ ላይ እንትን ብዬ የምመሰገነው እናቴ ባስተማረችኝ ሙያ ነውና እናቴን እድሜና ጤና ይስጥልኝ። እናቴን አመሰግናለሁኝ። አባቴም እንደዚሁ ልጆቼን እቅፍ ድግፍ አድርገው አንድም ቀን እንዳይከፋቸው አድርገው እነሱ ባይኖሩልኝ ኖሮ ይሄንን ስራ ሌሊት ከቀን አልሰራም ነበረ። ሌሊት እንኳን ስራ ቢኖር ልጆቼን ትቼ መውጣት ስለማልችል አልሰራም ነበርና እናትና አባቴ ስላሉልኝ ነው እንትን ያልኩትኝ። ከዛም ደግሞ ልጆቼን በጣም ማመስገን እፈልጋለሁ። እንደ ልጅ አንድ ቀን ሳያስቸግሩኝ፣ በተለይ ቅዱስ ትልቁ ልጄ ስራዬ ላይም አሁን በደንብ እያገዘኝ ያለው እሱ ነውና እንደ ልጅ አንድ ቀን ሳያስቸግረኝ ይሄ ጎደለብኝ፣ ይሄ አነሰኝ፣ ይሄ ቀረብኝ ሳይለኝ ይሄን ሁሉ አመት አንድም ቀን ሳያስቸግረኝ ነው የኖረውና ልጄን ቅዱስ እንዲሁም ልጆቼን ሴቶች ልጆቼን አመሰግናቸዋለሁ። ያልቀበጡ ልጆች ናቸው ያሉኝ። ሌላው በህይወቴ ውስጥ እጅግ በጣም ማመስገን የምፈልገው አሁን ሰዓት ላይ ቤቱ ሲታሸግብኝ አንድ ክፍል ቤት የሰጠኝ አንድ ጓደኛ አለኝ። በቃ አይምሮሽን አረጋጊ ከራስሽ ጋር ሁኚ ምናምን ብሎና ስዩምን በጣም አመሰግናለሁኝ። በከፋኝ ባዘንኩኝ የምደግፈው ባጣሁኝ ጊዜ እምባዬን የጠረገልኝ ሁሉም እከሌ ከከሌ ብዬ ብዙ ሰዎችን ባልጠራም በችግሬ ቀን ከጎኔ የነበሩትን ሰዎች ሁሉ በእግዚአብሔር ስም ማመስገን እፈልጋለሁኝ። ሰው በሰው መከበብና ሰው ማጣት በጣም ከባድ ነገር ነው። ሰው ባጣሁበት ሰዓት፣ በጎደለኝ ሰዓት፣ ስልኬ እንኳን ቀኑን ሙሉ ሲጠራ በሚውልበት ሰዓት ላይ አሁን ውስን ሰዎች ናቸው ስልኬ ላይ የሚደውሉት። ችግርህን የሚጋፈጥልህ ማንም የለም ካንተ በስተቀር። እነዚህን ሁሉ ሰዎች ግን አሸንፈው ከጎኔ የሆኑ አሜሪካን ሀገር ያለች ጓደኛ አለችኝ፣ ብሌን ፍቅር መንግስቴ ነው ስሟ። እሷን በጣም ማመስገን እፈልጋለሁ። ከነ ቤተሰቦቿ፣ ከነ ልጇ፣ ከነ ባለቤቷ፣ እናቷን ጭምር ሁሉንም ማመስገን እፈልጋለሁ። ለምን በከፋኝ ባዶ በሆንኩበት ሰዓት ላይ የተደገፍኩት እነሱን ነውና እነዚህን ሰዎች በጣም ማመስገን እፈልጋለሁኝ። ወደ አንተ ያመጣኝ ተስፍዬ፣ የውበት አማተር ጋዜጠኞች አባላት በጠቅላላ እነሱን በጠቅላላ ማመስገን እፈልጋለሁኝ። በጣም ከጎኔ የነበራችሁ ሰዎች፣ ከፍቶኝ አዝኜ አይታችሁ ያልሸሻችሁኝ ሰዎች በጠቅላላ ማመስገን እፈልጋለሁ።
አይዞሽ አይዞሽ፣ እንግዲህ ፈጣሪ ያውቃል። ሲነጋ የሚሆነውን ነገር አናውቅም። እሺ፣ ያው ሰዎች ስለሆንን ዝም ብለን እንዲችው የስራችንን እያየን ተክዛለን። የፊታችንን ደግሞ የሚያቀሱ ነው። ግን እንትን አታርጊ፣ stressful አትሆኚ፣ stress ቀንሽ። ልጆች አሉ ወይ በአንቺ ቦታ ብንሆን ሁላችንም እንደዛ ነው ምን የሚሰማን። ግን በጤና መቆየት ደግሞ ሸጋ ነው አይደለም? አዎ፣ በጤናሽ በአካልሽ ምናምን በቤተሰብሽ ያልመጣ ነገር ያልፋል። ነገ የሚሆነውን አናውቅም። ስለዚህ እንግዲህ ያመንሽውን ጌታ በደንብ እሱ ላይ መደገፍ ነው። እንግዲህ ነገ ከነገ ወዲያ ደግሞ የሚሆነውን እናውቃለን። ስለመጣሽ እጅግ በጣም ከልብ አድርገን ነው የምናመሰግነው። ክበር የለን።
አመሰግናለሁኝ። ላይ በጣም ነው የማመሰግነው።
ችግር የለም። Thank you።